የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሞስኮ በዩክሬን ላይ ያደረሰችውን ትልቁን የአየር ላይ ጥቃት ተከትሎ መንግስታቸው የሩሲያን ኢኮኖሚ ያንገዳግዳል ብሎ ያሰበውን አዲስ ማዕቀብ እንደሚጥል ተናግረዋል። ሩሲያ ግዙፍ የተባለውን የሚሳኤልና ሰው አልባ አውሮፕላኖችን በመጠቀም ከፍተኛ ድብደባ ካደረሰች በኋላ ፕሬዝዳንቱ በሩሲያ ድርጊት ክፉኛ ማዘናቸውን ተናግረዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የአሜሪካው ፕሬዝዳንት ዶናልድ ትራምፕ መጀመሪያ ሰሞን የነበራቸው ወዳጅነት እየሟሸሸ ከመሄድም አልፎ የፑቲን ወደ ቻይና መሄድ ይባስኑ ወዳጅነታቸው ላይ ውሃ የቸለሰ ተግባር ሆኗል። ይህን ተከትሎ ፕሬዝዳንት ትራምፕ ሩሲያ በዩክሬን የምታደርሰው ጥቃት ያሳስባቸውም ገብቷል። ትራምፕ በሜሪላንድ ውስጥ በሚገኘው ወታደራዊ base ላይ ለጋዜጠኞች ባደረጉት ንግግር ይህንን የሰው ልጅ የሚያደርገው በጣም አሰቃቂ የሆነ ተግባር ነው ሲሉ ተናግረዋል። እዚያ በሚሆነው ነገር ሁሉ ደስተኛ አይደለሁም ሲሉም አክለዋል። ይህ በዩክሬናውያን ላይ የሚደረገው እልቂት ይቆማል ብዬ አስባለሁ ሲሉም ተደምጠዋል። በኪየቭ በሚገኘው የዩክሬን መንግስት ህንፃ ላይ ባደረሰችው ከባድ ጥቃት ኢስካንደር ባለስቲክ ሚሳይል ተጠቅማለች ሲል የዩክሬን ከፍተኛ ባለስልጣን መናገራቸውን ተከትሎ ነው ፕሬዚዳንት ትራምፕ የሩሲያን ኢኮኖሚ የሚያደቅ አዲስ ማዕቀብ ለመጣል ያሰቡትም ተብሏል። የዩክሬን ፕሬዚዳንት አስተዳደር ኃላፊ አንድሪ ያርማክ ከአሜሪካ ውጭ ጉዳይ ሚኒስተር ማርኮ ሩቢዮ ጋር የተነጋገሩ ሲሆን ከ3 ዓመታት በላይ በዘለቀው ጦርነት በአይነቱ የመጀመሪያ የሆነውን ጥቃት ስለመሆኑም አውርተዋል። የአሜሪካና የአውሮፓ ባለስልጣናት ሰኞ አመሻሽ ላይ በአሜሪካ ግምጃ ቤት ተገናኝተው በሩሲያ ላይ የሚደረጉ የተለያዩ የኢኮኖሚ ጫናዎች፣ በሩሲያ የነዳጅ ግዢ ላይ የሚጣሉ አዳዲስ ማዕቀቦችንና ታሪፎችን ጨምሮ በተለያዩ ጉዳዮች ዙሪያ መወያየታቸውን ስለ ስብሰባው መረጃ ያለው ምንጭ ነግሮኛል ሲል አሶሺየትድ ፕሬስ ዘግቧል። የአሜሪካ ባለስልጣናት ለአውሮፓ አቻዎቻቸው ፕሬዚዳንት ዶናልድ ትራምፕ ጦርነቱን ለማስቆም ጉልህ እርምጃዎችን ለመውሰድ ፈቃደኞች መሆናቸውን፣ ነገር ግን በሚወሰዱት ማንኛውም እርምጃ ከአውሮፓ ሀገሮች ሙሉ ትብብር እንደሚጠብቁ አጽንኦት ሰጥቶ አስረድተዋል ነው የተባለው። ከ2 ሰዓታት ያነሰ ጊዜ የፈጀው ስብሰባው በታሪፍና በሌሎች እርምጃዎች ላይ የጋራ አቋም መውሰድ እንደሚያስፈልግና አሁንም በአውሮፓ ውስጥ በብዛት የማይንቀሳቀሱ የሩሲያ ሉዓላዊ ንብረቶችን እንዴት ማስተዳደርና መቆጣጠር እንደሚቻል መምከራቸውም ተሰምቷል። የግምጃ ቤት ኃላፊዎች ጸሐፊ ስኮት ቤሴንትን ጨምሮ የዋይት ሀውስ የውጭ ጉዳይ ሚኒስተርና የአሜሪካ የንግድ ተወካዮች በሰኞ ስብሰባ ላይ መሳተፋቸው ተነግሯል። የአውሮፓ ቡድን በኃይል እርዳታ፣ በሩሲያ ንብረቶች እገዳዎች፣ በፋይናንስ አገልግሎቶችና በንግድ ላይ ያተኮሩ ሰራተኞችን ያካትታል ነው የተባለው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በበኩላቸው የአሜሪካና የአውሮፓ ሀገራት ህብረት ማዕቀብ ሞስኮ በዩክሬን ያለውን ጦርነት አቅጣጫ እንድትቀይር ሊያስገድዳት እንደማይችል ተናግረዋል። ይህ የቃል አቀባዩ ቃል የአሜሪካና የአውሮፓ ህብረት ባለስልጣናት በቅርቡ በሩሲያ ላይ ተጨማሪ ገደቦችን ለመጣል ዝግጁ መሆናቸውን ከተናገሩ ከጥቂት ሰዓታት በኋላ የተሰማ ነው። የትኛውም አይነት ማዕቀብ ፕሬዚዳንት ፑቲን በተደጋጋሚ የገለጹትን ወጥ አቋም እንዲለውጥ ሊያስገድድ አይችልም ሲሉም ተደምጠዋል። እንደ ፔስኮቭ ገለጻ የምዕራባውያን ማዕቀቦች በሩሲያ ላይ ጫና ከማድረግ አንጻር ፈጽሞ ጥቅም የሌላቸው ሆነዋል። ሞስኮ የኪየቭ አገዛዝ በዶኔትስክ በሚገኘው ጉሊቨር ፓርክ ላይ ለደረሰው የሽብር ጥቃት ምላሽ ለመስጠት እርምጃዎችን የመውሰድ መብት እንዳላት የሚናገሩት ደግሞ የሩሲያ የውጭ ጉዳይ ሚኒስተር ቃል አቀባይ ማሪያ ዛካሮቫ ናቸው። ዲፕሎማቱ አክለውም ችግሩ በውይይት የሚፈታበትን መንገድ ለመፈለግ ያለን በመርህ ላይ የተመሰረተ ቁርጠኝነት አሁንም አልተለወጠም ብለዋል። የኪየቭ አስተዳደር ግጭቱን በማባባስ ሰላማዊ መፍትሄ ለማምጣት የሚደረገውን ጥረት ለማደናቀፍ ፍላጎት አለው ሲሉም ወንጅለዋል። የዩክሬን ወታደሮች በዶኔትስክ በቅርቡ በተከፈተው የግሊቨር ፓርክ ውስጥ በልጆች መጫወቻ ሜዳ ላይ የሰው አልባ አውሮፕላኖችን ጥቃት ሰንዝረዋል። ብዙ ሰላማዊ ሰዎች በተገኙበት በፈነዳው ሰው አልባ አውሮፕላኖች ምክንያት ስድስት ሰዎች ቆስለዋል። ለዚህም ተመጣጣኝ ቅጣት የመስጠት መብት አለን ሲሉ ተደምጠዋል። ይህ ሌላ ሆን ተብሎ በሩሲያ ሲቪሎች ላይ የተፈጸመ አሰቃቂ ወንጀል ነው ያሉት ማሪያ ዛካሮቫ በፓርኩ አቅራቢያ ምንም አይነት ወታደራዊ ተቋማት አልነበሩም፣ ጥቃቱ ሆን ተብሎ በልጆችና በወላጆቻቸው ላይ ያነጣጠረ ነው ሲሉ ከሰዋል። አሜሪካ የሩሲያና ዩክሬን ጦርነት ከጀመረ ጊዜ አንስቶ በመቶዎች የሚቆጠሩ ማዕቀቦችን በሞስኮ ላይ ጥላለች። 80% የሚሆነውን በአሜሪካ የተቀመጠውን የሩሲያን ገንዘብ እንዳይንቀሳቀስ በማድረግና ከስዊፍት የገንዘብ ማስተላለፊያ በማስወጣት ጭምር ሩሲያ ላይ ማዕቀብ ጥላለች። ይኸው ማዕቀብም የሩሲያን 5 ቢሊዮን ዶላር ገንዘብ እንዳይንቀሳቀስ ሆኖ ማስቀመጡን Council on Foreign Relation ገልጿል። በዚህ ጦርነት ብቻ ከቁጥራቸው ከ1500 በላይ የሚሆኑ ግለሰቦች ላይ ከባድ ማዕቀብ ስለመጣሉም ተነግሯል። በዩክሬን ዶኔትስክ ክልል ውስጥ በሩሲያ ጥቃቶች አራት ሰዎች ሲሞቱ 10 ቆስለዋል ሲል ገዢው ቫዲም ፊላሽኪን በቴሌግራም ላይ በለጠፉት መልእክት ገልጸዋል። በዩክሬን ዛፖሮዥያ ክልል ገዢ የሆኑት ኢቫን ፌዶሮቭ የሩሲያ ጦር ኃይሎች በዩክሬን ዛፖሮዥያ ክልል ውስጥ በሚገኙ 17 ሰፈሮች ላይ 449 ጥቃቶችን መፈጸማቸውን፣ በዚህም ሁለት ሞትና አንድ ጉዳት መድረሱን ተናግረዋል። የጥቃቱ መጠንና ጥንካሬም በደቡባዊ ዩክሬን ያለውን ከባድ ውጊያ የሚያመላክት ሲሆን ዛፖሮዥያ በግጭት ውስጥ ወሳኝ ግንባር ሆና ቀጥሏል ሲሉም ተናግረዋል። የዩክሬን ኃይሎች በሩሲያ በተያዘችው ዶኔትስክ ላይ ግዙፍ ሰው አልባ አውሮፕላኖችን በማጥቃት ሁለት ሰላማዊ ሰዎችን መግደላቸውን የአካባቢ ባለስልጣናትን ጠቅሶ መቀመጫውን ሩሲያ ያደረገው ታስ የዜና ወኪል ዘግቧል። የሩሲያ ኃይሎች በኪየቭ ክልል በሚገኝ የሙቀት ኃይል ማመንጫ ተቋም ላይ በአንድ ሌሊት ጥቃት በማድረስ በአካባቢው የመብራት መቆራረጥ ምክንያት መሆኑን የዩክሬን የኃይል ሚኒስቴር አስታውቋል። የሩሲያ የፌዴራል ደህንነት አገልግሎት በሩሲያ የሴንቱኪና ስታቭሮፖል ከተሞች ውስጥ በሚገኙ የመንግስት ህንፃዎች ላይ ጥቃት ለማድረስ ከዩክሬን ጋር የስለላ ስራዎችን እየሰራ የነበረን የአዘርባይጃን ዜጋ በቁጥጥር ስር ማዋሉን ገልጿል። የሩሲያ መከላከያ ሚኒስቴር በ24 ሰዓታት ውስጥ 195 የዩክሬን ድሮኖችና ሁለት የአየር ላይ ቦምብ መምታቱን አስታውቋል ሲል ታስ ዘግቧል። የሩሲያ መከላከያ ሚኒስቴር በበኩሉ ጥቃቶቹ የተፈጸሙት በዩክሬን ወታደራዊ ይዞታዎችና የትራንስፖርት አገልግሎቶች ላይ ሲሆን ይህም በጦር መሳሪያዎችና ማከማቻዎች ላይ ጉዳት ያደረሰ ነውም ብለዋል። የኪየቭ ከንቲባ ቪታሊ ክሊችኮ በበኩላቸው ድሮኑ ከተጠለፈ በኋላ የሚኒስትሮች ካቢኔ ህንፃውን በስህተት መትቶ ሊሆን እንደሚችል አስተያየት ቢሰጡም ዝርዝሩ ግን አልገለጹም። ለ3 ዓመት በዘለቀው ጦርነት ሩሲያ የትኛውንም የዩክሬን መንግስት ህንፃ ላይ ጥቃት ፈጽማ አታውቅም። በተጨማሪም የመንግስት መስሪያ ቤቶች በጥብቅ ከመጠበቃቸው አንጻር የአሁኑ ጥቃት በርካቶችን መረበሹ የማይቀር ነው። በተጨማሪም ጥቃቱ ተምሳሌታዊ ነውም ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለሰላም ዝግጁ ስለመሆናቸው የተናገሩት ሁሉ የይስሙላ ስለመሆኑ ማሳያ እንደሆነም ተነግሯል። ፑቲን ጥቃቱን ለማቆም ሳይሆን አጠናክረው እየቀጠሉ ነው ሲሉም ወንጅለዋል። ፓርላማና የፕሬዝዳንቱ ጽህፈት ቤትን ጨምሮ ሁሉም መንግስታዊ ቢሮዎች በዚህ ህንፃ ላይ የሚገኙ ከመሆኑ አንጻር በአሁኑ ወቅት በጥብቅ ተከልሎም ይገኛል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ከኤቢኤስ ዜና ጋር ባደረጉት ቃለ ምልልስ የአውሮፓ መንግስታት ከሩሲያ ኃይል መግዛትን ሙሉ በሙሉ እንዲያቆሙም አሳስበዋል። ከሩሲያ ማንኛውንም አይነት ኃይል መግዛትን ማቆም አለብን፣ ከሩሲያ ጋር ማንኛውንም ስምምነት ማድረግ አስፈላጊ አይደለም በማለት ሀገራት የትራምፕን የታሪፍ ውሳኔዎች በመከተል ሩሲያ ላይ ታሪፎችን መጣል አለባቸው ብለዋል። ሩሲያ እንደ አውሮፓውያኑ አቆጣጠር በመጋቢት 2022 ዩክሬንን ሙሉ በሙሉ ከወረረች በኋላ ወደ 985 ቢሊዮን ዶላር የሚጠጋ ዘይትና ጋዝ አግኝታለች ሲል የኢነርጂና የንጹህ አየር ምርምር ማዕከል አስታውቋል። ይህም የሚያመላክተው ሀገራት ዛሬም ድረስ ከሩሲያ ነዳጅ መግዛት እንዳላቆሙና የሩሲያን ኢኮኖሚ ማድቀቅ አለመቻሉን የሚያመላክት መሆኑን ተናግረዋል። ቻይናና ህንድ ትልቁ ገዢዎች ሲሆኑ ሀገራቱ ግዢውን እንኳን ማቆም ለመቀነስ ያሰቡም አይመስሉም። ሆኖም እንደ አውሮፓ ህብረት ያሉ ሀገራት ስለ ጦርነቱ ይመለከተናል፣ ሊቆም ይገባል ቢሉም ቅሉ ግዢያቸውን መቀነስ እንጂ ከሩሲያ ገበያዎች የነዳጅ ግዢ ማቋረጥ አልቻሉም። ማዕቀቦች በሩሲያ ላይ እየጨመሩና እያየሉ ቢመጡም ሩሲያ ግን ጆሮ ዳባ ብላ ገበያዋን ለማስፋት እየሰራች ነው። ባለፈው ሳምንት በቤጂንግ በተካሄደው ስብሰባ ላይም ሞስኮ ለቻይና የጋዝ አቅርቦትን እንደምትጨምር ተናግራለች። ይህ በእንዲህ እንዳለ ሩሲያን ጨምሮ የነዳጅ አምራች ሀገራት ቡድን ኦፔክ ምርቱን ለማሳደግ ተስማምቷል። ይህ እርምጃ የዓለም የነዳጅ ዋጋ እንዲቀንስና ምዕራባውያን የሞስኮን ፋይናንስ ለማጨናገፍ የሚያደርጉትን ጥረት ውስብስብ ያደርገዋል ተብሎም ይታመናል። የሩሲያና ዩክሬን ጦርነት ከጀመረ ጊዜ አንስቶም በዩክሬን ህንፃዎች ላይ በደረሰ ጥቃት ከ150 እስከ 200 ቢሊዮን ዶላር ዩክሬን ያጣች ሲሆን የነበራትንም የሀገር ውስጥ ጠቅላላ ምርት ከ30% በላይ እንደጎዳው የዓለም ባንክ ሪፖርት ያመላክታል። ሪፖርቱ አክሎም ዩክሬንን ቀድሞ ወደነበረችበት ለመመለስ ከ411 ቢሊዮን ዶላር በላይ ያስፈልጋል ሲል ገልጿል።